እንዴት ናችሁልኝ? በመላው ዓለም የምትገኙ ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሰላም መልካም እንደሚሆን ባለሙሉ ተስፋ ነኝ። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብያለሁ፣ ውድ ቤተሰቦች ማለት ነው። እንዴት ናችሁልኝ? ሁላችሁም ሰላም ናችሁ? ሰላማችሁ ይብዛልኝ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ ነው የመጣሁት። እያንዳንዳችሁ ማለት ነው በቃ አሁን ላይ የምንሰማው የዘረኝነት ጥግ እስከ ስደት ድረስ እያደረሰን ያለ ነው። እያንዳንዳችሁ ማለት ነው። እያንዳንድሽ ድሃ ሲጠግብ እፖፖ ላይ ይሸናል ይላሉ አንዳንድ ትልልቅ ሰዎች። እውነታቸው ነው። የእውነት እኛ ድሆች ስንጠግብ እፖፖ ላይ እንሽና እንራባዮች ነን። እውነቴን ነው የምናገረው። ለምን እንደው ታውቃላችሁ? በቃ ትናንትና የሰማሁት ሳውዲ አረቢያ ላይ እርስ በርሳቸው በዘረኝነት እስከ መጋደል ድረስ የደረሱት ለምንድን ነው? ምን ስለሆኑ ነው? ማለት እያንዳንድ ስደት የመጣ ነው እያንዳንዳችን እከካችንን ለማላቀቅ ነው። እያንዳንዳችን ሰርተን እንለወጣለን፣ እያንዳንዳችን ሰርተን ትልቅ ደረጃ እንደርሳለን ብለን ነው። እያንዳንድሽ እኮ ነይ አምጪ፣ ውሰጂ፣ አስገቢ፣ አውጪ፣ ወንድ ሆንሽ ሴት ተብለን ተገልምጠን ባሪያ ሆነን ነው የምንሰራው። እኛ እኮ አሁን ባሮች ነን። ሀገራችን ላይ እንኳን ጎበዝ ከሆነ ሰርተን ሀገራችን ለውጠን እኛ ተለውጠን ትልቅ ደረጃ ደርሰን አንሄድም። እዛ አሁን እናንተ ጥጋብ ነው ምንድን ነው እንደዚህ እያደረጋችሁ ያለው? እዛ አምጪ እዛ አምጪ እየተባልን ወይም እየተባልን እያንዳንዳችን ማለት ነው ባሪያ ሆነን ነው እያንዳንዳችን በስደት ያለን ሁላችንም፣ የትኛውም ከኢትዮጵያ ውጭ የትኛውም ዓለም የምንሰደድ ሁላችንም እኛ እኮ ባሮች ነን። ለባሪያ ተሸጠን በገንዘብ እኮ ተገዝተን ይሄ ነው እያንዳንዳችን ገንዘብ ገዝተው እኮ ነው የሚያሰሩ ነው። የትም መስሪያ ቤት ስሪ፣ ሰው ቤት ስሪ፣ ምንም ስሪ፣ ሱቅም ስሪ፣ ምንም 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 ነገር ስሪ፣ ሁላችንም እኔም አንቺም አንተም አንድ ነን። በገንዘባቸው ገዝተው ነው እያሰሩ ነው ያሉ ማለት ነው። ልክ እንደ ዕቃ ማለት ነው። እንደ ዕቃ ገዝተው ያንን ችግራችንን ታናሳልፍ እንዴት ነው እዚህ መጋደል እንትን ላይ እየደረስ ነው ማለት ነው። የመጣንበትን ዓላማ አናስታውስም። የመጣንበትን ማለት ነው። እያንዳንዳችን እከካችንን ሳናራግፍ አሁን እኛ እርስ በርሳችን መባላት፣ መጣላት፣ መጨቃጨቅ ምንድን ነው? የእውነት እኔ የተሰማ በጣም ነው ማለት የሆነ የሞቱት የተጋደሉት የተደባደቡት ምናምን ነገር ለእኔ ምንም አልመሰለኝም። ማርያምን ምንም አልመሰለኝም። ምክንያቱም እኛ ጥጋባችን ነው የመጣንበትን ዓላማ አናስታውስም። አንድ እህታችን ስራ ስታጣ፣ አንድ ወንድማችን ስራ ሲያጣ እስኪ ማንኛችንን ፈልገን ስራ የምናስገባው? ሌላ ዜጋ ሂዱ፣ ሌላ ዜጋ ጋር እኔ ከብዙ ዜጎች ጋር ሰርቻለሁ። እንደውም እያንዳንዱ ቪዲዮ ምናምን ካያችኋችሁ እያንዳንዱ ቪዲዮ ላይ ወይ በ short ወይ ምናምን ታያችኋላችሁ። ከተለያየ ዜጋ ሰርቻለሁ። ለራሳችሁ ዜጋ ማለት ነው እንዴት እንደሚሆኑ ስራ አጥተው ሲቀመጡ እንዴት እንደሚሆኑ ከዛም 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 ፈልገው ነው የሚያስገቧቸው። ማርያም እንዴት እንደሚያስቀኑ የእውነት ጓደኞቻቸው ስራ ሰጥተው አንቺ እነሱም እንደኛ ክልል አላቸው ማለት እኛ አሁን አማራ፣ ኦሮሞ፣ ትግራይ እንደምንለው የእነሱም እንደዛ አላቸው። ቋንቋ ራሱ አይግባቡም እርስ በርሳቸው ቋንቋ የማይችሉ አሉ። ልክ እንደኛ አሁን እንደዚህ የተዘበራረቀ ቋንቋ ያላቸው አሉ። እንደዚህ ያለ እንደዛ ሆነው እንኳን ስራ እንዴት ፈልገው እንደሚያስገቡ እንዴት እንደሚያስቀኑ የእውነት እኔን በስደት ያላችሁ ሁላችሁም ታያላችሁ። እንዴት ለአንዷ ስራ ፈልገው ለአንዷ ብር ካጣች ራሱ እርስ በርሳቸው ትሸፋፈኑ ምናምን በቃ ጥላታቸውን እንትናቸውን አይወዱ ምናምን። እኛ ግን እርስ በርሳችን እንባላለን ማለት የመጡበትን በደንብ ነው የሚያስታውሱ፣ በደንብ ነው የሚሰሩት። እኛ ግን እንደዚህ እንሰራለን፣ እንደዚህ እናደርጋለን። ምን እያደረግን ያለን ነው? እስኪ ሁላችሁም ራሳችሁን ጠይቁ። እርስ በርስ መጋደል፣ ለሰው መሳቂያ መሆን፣ እሺ መሳቂያ መሆኑንም ተውት። ግን አሁን እኛ አለፈልን፣ እከካችንን አራገፍን። እስኪ እያንዳንድሽ ኢትዮጵያ ላይ ምን ሰርተሽ ነው? ምን ሰርተን ነው? ምን አድርገን ነው? እስኪ የትኛውን ሀገራችን እስኪ አሳልፈን ነው? ሀገራችን ቢያልፍላ ከድህነት ብወጣ እያንዳንድሽ እዚህ ባሪያ ሆነን እንደፈለጋችሁ እያሽከረከሩ አያሰሩንም ነበረ። በምንም ሆነ በምንም ስሪ፣ በምንም በትምህርትም ሆነ በምንም ሂጂ ድሃ ስለሆነ ነው። ድሃ ብንሆን ራሱ በትምህርት እዛው ሀገራችን ላይ ተምረን እዛው መቀጠር እንችላለን። ሱቅም ሆነ ሹፍርና ሆነ ሁሉም መስራት እንችላለን። እዛው እርስ በርሳችን መደጋገፍ እንችላለን። ስደት ምን ይሰራል? ስደት የመጣ ነው እያንዳንዳችን እከካችንን ልናራግፍ ነው። አንዳንድ ጊዜ ድሃ ሲጠግብ ምንድን ነው የሚባል ነገር አለ። እውነት አንዳንድ ትልልቅ ሰዎች የሚተርቱት በቃ ያ ተረት ነው። በድሮ ጊዜ ማለት ነው አያቴ እንዲህ ትል ነበር እናቴ ትላለች። ማለት የሆነ የባሪያ ዘር አለባቸው ባሪያዎች ናቸው ምናምን ሲባል እኔ ምን አልኳት መሰላችሁ? አንድ ጊዜ አያቴ ማለት ነው፣ ባሪያ ማለት ምን ማለት ነው? ማለት ሰዎች እኔም አንቺም አንተም ፈጣሪ ነው የፈጠረን፣ ይቺ የባሪያ ዘር ናት ከዚች ጋር ትጋቡ ምናምን የሚባል አባባል አለ በገጠር። ስሬት ነው የማወራችሁ እየተባለ የሚባል ምንድን ነው? ለምንድን ነው የሚባለው? እኔም የእሷ አፍጣር እንደዚህ ለምንድን ነው ብዬ አልኳት አያቴ። በዛ ጊዜ አለችኝ፣ በዛ ጊዜ ችግረኛ ሆኖ አንድ ሰው ከሀገር ከወጥቶ ወይም እንደዚህ ተቀጠረ ሰው ቤት በዛ ጊዜ ባሪያ ነው የሚባለው። ባሪያ ማለት እንግዲህ በትንሹ ስተረጉምላችሁ ባሪያ ማለት ተቀጥሮ የሚሰራ ሰራተኛ ማለት ነው። ግን እኛ በሌላ እየተረጎምነው ውይ ይህች እኮ የባሪያ ዘር ናት ምናምን ይላሉ። አሁን ላይ ግን ጠፍቷል። በፊት እንደዛ ይባል ነበር እና እንደዛ ይላሉ። አሁን እኛም የዛ ቢጤ ነን። ድሮ እንደዛ እያሉ ይቺ ባሪያ ናት የሚባለው ማለት ነው። አሁን ላይ ስለጠፋ ነው እንጂ አንቺም እኔም አንተም ሁላችንም ባሪያ ሆነን ተገዝተን እየሰራን ነው ያለ ነው። አያችሁ፣ ባሪያ ማለት እከሌ የባሪያ ዘር ናት፣ እኔ ከሷ አልጋባም፣ እከሌ እንዲህ ናት እንላለን አይደለ? ይላሉ ብዙ ሰዎች ይላሉ። ብዙ ሰዎች የባሪያ ዘር ካለባት እንዲህ ካለባት አልጋባም ይላሉ። አሁን ራሱ በጣም ገጠር ውስጥ ይሄ ባህሪ አለ። አሁን ከተማ ውስጥ ምናምን እንደዚህ የሆነ አሁን ላይ ያው እያደገ ስለመጣች ትንሽ ትንሽ ሀገራችን ትንሽ ትንሽ አለ አይደል? እንደዛ ነው እንጂ እንደዚህ የሚባል ነገር አለ። እኛ ግን ያ ማለት ነን። ገባችሁ? ያ ማለት ነን። አሁን እኛ አሁን እያንዳንዳችን ባሪያ ነን። ወየትም አውሮፓ፣ አሜሪካ፣ ካናዳ ወየትም ኑሪ ወየትም ሁልሽም ስደተኛ ነሽ፣ ሁልሽም ሀገርሽም አይደለም። የእያንዳንዱ ሀገር አሁን መንግስት ለምሳሌ እኔ አልፈልጋችሁም ውጡ፣ በቃ እኔ የራሴን ዜጋ ነው ማስተዳደር የምችለው እንጂ እናንተ በቃችሁ፣ እስካሁን ድረስ ሰርታችኋል፣ አገራችሁ ሄዱ፣ በቃ ፓስፖርቴ መልሱ ቢል እያንዳንድሽ እናቴ ሀገሬ እያልሽ ኢትዮጵያ ሁልሽም ትገቢያታለሽ፣ ወደሽ ሳይሆን በግድሽ ማለት ነው። እና አሁን ሳያልፍላችሁ ከካችሁን አካችሁ ሳትጨርሱ እርስ በርስ መባላቱ ምንድን ነው? እስኪ የሌላ ዜጋ ተማሩ እንዴ! እኔ በጣም እየገረመኝ ነው የእውነት በጣም እርስ በርስ ተጋደሉ፣ ያውም በስደት የኢትዮጵያውያንስና በስደት። እሺ ኢትዮጵያ ላይ አንዴኑ በቃ ማለት ሰው መሞት ይሄ እርስ በርስ በዘርነት መባላቱ አሁን ላይ በቃ ልምድ አድርገነዋል። ምንም መስሎ አይታየንም። ደግሞ በስደት ላይ እያንዳንዳችን ማለት ነው በባህር ስንመጣ እንሞት ይሆን፣ ባህር እንገባ ይሆን፣ እንድን ይሆን፣ አሁን ደላላችሁ ይዘው ይመልሱን ይሆን፣ አሁን ደላሎች ይገርፉን ይሆን፣ አሁን ብር ከፍለን እንዴት ነው የምንገባው ስንል በሰቆቆን ልብሳችን ትል እየተላ ቅማል እየወረረን ነው። እያንዳንዳችን ሳውዲ አረቢያም ሆነ ወየትም አውሮፓ፣ ካናዳ የሚገቡ በእንትን ላይ እዚህ ቦታ ተይዟል ብር አዋጡ። አሁን ላይ እንደውም ይሄን ሰሞን ጠፍቷል እንጂ እያሉ የሚባለው ምንድን ነው? ስደት አይደል እንደ ከካችን እናሳልፋለን። እንደዛ እየተገረፋችሁ እየወጣችሁ ብር አዋጡ ስትሉ የነበረ አሁን ላይ ግን እያንዳንዳችን ስደት ስንመጣ እርስ በርሳችን መጋደል፣ እርስ በርሳችን አየሽ፣ ስጠግቡ እንጀራ ሲያልፍላችሁ እንጀራ ስንበላ አንዳንድ ጊዜ እኛ አበሾች ሲያልፍልን አናቅም። እና ይሄ እንደዚህ ሊያደርሰን የቻለው ምንድን ነው? ለምንድን ነው እርስ በርሳችን ማንተዛዘነው? እንደው በስደት እንኳ ማለት እርስ በርሳችን ስራ ለሌለው ስራ ፈልገን አስገብተን የምንችል ከሆነ፣ እማንችል ከሆነ ደግሞ እኛ እየሰራን ከሆነ ቢያንስ የቤት ኪራይ ከሌለው ምግብ ከሌለው አግዘ ነው። ከዛ ደግሞ ስናገኝ አንዱ ከአንዱ አንዱ ከአንዱ እንደዛ አፈላልጎ ስራ አስገብቶ ሰርቶ ሀገራችን አድጋ ትልቅ ሆና እኛም አድገን ትልቅ ሆነን እኛ እንኳ ባያልፍልን እኛ እንኳ ቢያንስ የምንወልዳቸው ልጆች ሀገራቸው ላይ እዛ ንጹህ አየር አለበት ላይ እዚህ በሙቀት በእንትን እየተቃጠለ አምጪው ውሰጂው አስገቢው ንዳው ስንት ነው። እኔ ስደት ሆኜ የእውነት ብዙ ጊዜ አይቻለሁ ማለት ነው። አንዳንድ ጊዜ እኛ ቤት ውስጥ የምንሰራው ክብር አለን፣ እንከበራለን። የእውነቴን ነው የምላችሁ። አንዳንድ ጊዜ ወንዶች በጣም ማለት በጣም አብሶ አረብ ሀገር ወንዶች በጣም ከባድ ነው የሚሰሩት። ግመል ነው የሚጠብቁት፣ በጎች ነው የሚያግዱት። በዛ ላይ ሙቀት አለው፣ በዛ ላይ አትክልት ማጠጣት ነው፣ ቤት መጠበቅ ዘበኝነት ነው የሚሰሩት። በጣም ከባድ ነው። ሹፍርና እንኳ ተቀጥረው ማለት ነው እንትኖቹ ማለት ነው መዳሞቹ እዚህ በሩ ላይ እንደዚህ ብቅ ይሉና ማለት ነው አስጠጋ መኪናውን ወደዚህ እንደዚህ እጃቸውን እያሉ ወደዚህ አምጣው ወደዚህ አምጣው እያሉ ነው የሚያዟቸው ማለት ነው። ወንዶቹን ራሱ ማለት ነው እንደዚህ እየገለመጡ ነው የሚያሰሯቸው። የእውነቴን ነው የምላችሁ እንደዚህ እያሉ ማለት ነው እያሉ ነው የሚያሰሯቸው። እንደዛ እየሰሩ እያሉ ከዛ ትንሽዬ በቃ ላይ ትንሽ ገንዘብ ሲያገኙ ጠገብ ሲሉ እርስ በርስ መጋደል። አሁን ኢትዮጵያዎች እርስ በርሳቸው ተጋደሉ ሲባል ስለሰው ምን ይላል? በዘር በስመ አብ ወወልድ ወመንፈስ ቅዱስ። የእውነት እያንዳንዳችን እከካችንን ልናራግፍ ነው የመጣ ነው። ሁላችንም የመጣንበትን እንወቅ። የመጣንበትን ሰርተን ወደ ሀገራችን ንግባ። እዛ እናታችን የምትበላው ምግብ አጥታለች፣ አባታችን የሚበላው አጥቷል። ለእነሱ ለምንድን ነው የማንረዳው? እህት ወንድሞቻችን ጎዳና እሺ፣ የኔ ቤተሰቦች ጠግበው ይኖሩ በዙሪያቸው አሁን የተቸገረ ሰው የለም? የእናታችሁ እህት ልጆች፣ የእህቶቻችሁ፣ አክስቶቻችሁ፣ አጎቶቻችሁ ሁሉም በቃ ሁሉም አልፎላችኋል። ሁሉም በቃ እንትን ኮና በዙሪያችሁ የለም። እሺ እሱንም ታወት፣ ቤተሰብ ጎረቤት የለም የተቸገረ፣ ጎዳና ላይ እየወደቀ እየተራበ ያለ የለም በአካባቢያችሁ? እነሱን አትረዱም? ጎበዞች ከሆናችሁ ስጠቡ እርስ በርስ ከመጋደል። የእውነት በጣም ስለተሰማኝ ነው። ቪዲዮውን ሳይ እንደዚህ ምናምን እንደዚህ ሳይ በጣም በቃ የሆነ አስጠላኝ እውነት። እንዴ እንደዚህ ይሄንን ስለ አሁን ደግሞ አንገታቸውን ደፍተው ነገ እናልፍልና ነገ ይለወጥላል ብለው ደግሞ የሚሰሩ በጣም ብዙዎች አሉ። ለእነሱ እንቅፋት እየሆናችሁ ነው። ከዚህ በኋላ እነሱ እርስ በርሳቸው እንኳ ያልተዋደዱ፣ ከዚህ በኋላ አንቺም እኔም ነገ ሰራተኛ እንኳ በዚህ ኔት ወዲያ አምጪ አምጪ እየተባለ እየተገለመጠ ለምንሰራው የሚቀጥረን ነው የምናጣው ነገ ጠዋት። እያንዳንዳችን እነሱ እርስ በርሳቸው እንኳ ይስማሙ፣ እርስ በርሳቸው እየተጋደሉ እኛን ያለ መግደል ምን ዋስትና አለን እያለ እያንዳንድሽ ስራ አትገቢም፣ እያንዳንድሽ ኢጃዛ ቤት እያስታጎልተን ነው የምንውለው። ከራሴ ጀምሮ ማንም አይወደንም። ምክንያቱም እኛ ራሳችን እርስ በርሳችን ያልተከባበረ እነሱ እንዴት ልናከብራቸው እንችላለን? እኛ እነሱን ነገር እንዴት እንዳንገላቸው እነሱም እኮ ይፈራሉ። ነገ ጠዋት እኛን ይገሉናል ይላሉ። እንዴት ብለው ሊቀጥሩን ይችላሉ? አያችሁ፣ ያ አንድ ሁለት ሶስት ሰው ባጠፋው ሁላችንም ኢትዮጵያኖች በቃ አንዴኑ እንመረዛለን። ማንም አይቀጥረንም። በዝቅተኛ ደሞዝ ራሱ ተቀጥረን የምንሰራው አያችሁ፣ እኛ የምንሰራው ከሰው በላይ ነው፣ የሚከፈለን ግን ከሰው በታች ነው። ሁላችንም አያችሁ፣ የሚከፈለን ማለት ነው ከሰው በታች፣ የምንሰራው ግን ከሰው በላይ ነው። ይሄ ምንድን ነው? እኛ እርስ በርሳችን እንትን ስለምንል ነው። አያችሁ፣ ይሄ ነው። አሁንም ስራ ማንም አይቀጥርሽ። ምክንያቱም እዚህ የራስሽን ወንድም እህት ገለሽ፣ ኢትዮጵያ እየተባለች ገለሽ፣ እናንተ በዚህ የእናንተ ኦሮሞ አማራ ክልል ምናምን ከሌ ክልል እንደዚህ የት ያቅላችኋል? አፋር፣ ሶማሌ፣ እንደ ኦሮሞ የት ያቅላችኋል? እነሱ የሚያውቁ ፓስፖርታችሁ የሚለው እኮ ኢትዮጵያ ነው። ከዚ እነሱ ኢትዮጵያኖች ሰው ይገላሉ፣ እርስ በርሳቸው ይጋደላሉ። ስለዚህ እኛንም ነገ ይገሉናል አንቀጥርም ይላሉ። እያንዳንዳችን ቁጭ እንላለን። በቃ ይሄ ነው እድላችን። ስለዚህ ሁላችሁም ተማሩ ከዚህ ነገር፣ ተዉ፣ የመጣችሁበትን አስታውሱ ነው የምለው። ውድ ቤተሰቦች ዛሬ በብስጭት ነው ያወራሁት፣ ያው ስለተናደድኩ ነው። እውነት አንዳንድ ሰው ያልፍልኛል መጥቶ ብለን የምናደርገውን ስለምናበላሽ ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። በያላችሁበት የእግዚአብሔር ሰላምታ ይለያችሁ። ሁላችሁንም እወዳችኋለሁ። አገራችንን ሰላም ያርግልን፣ እርስ በርስ ፍቅር ይስጠን። ይሄንን ዘረኝነት፣ ጥላቻነት እግዚአብሔር ያስወግድልን። ቸር ሰንብቱልኝ። Bye bye። እወዳችኋለሁ።